እግዚአብሔር ተይ። እንደ አሁንም እኔ አሁን ውስጤ እያወቀ የሁሉ ቀን አሁንም ድጋሚ ልታገስ እንዴ? እንዴ እውነታው ያለው እኔ ጋ ነው። ሩታ ለምን ማመን ከበደሽ? እኔ
እኔ ይሄ ከማመንና
በቃ ውሸት ነው፣ ሁሉም ነገር ውሸት ነው። ማንም የሚያውቀው ነገር ነው ይሄ።
እነሱም እኮ ያለን እውነት አለ እያሉ ነው። ስለዚህ የእነሱንም ነገር ማየት እፈልጋለሁ። ምን አይነት ነገር እንዳለ ከምን ደረጃ እንደሚያደርሱት ማወቅ እፈልጋለሁ። ለነገሮች እርግጠኛ መሆን አለ።
ከኔ በላይ እነሱን አምነሽ ነው ሩታ? ከኔ በላይ እነሱን አምነሽ ነው?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ስትገቡ በ like ግቡ፣ ስወዳችሁ የኔ ውዶች ማለት ነው። እና እስኪ ቻናሌ ተኝቷል፣ እናንተ አንቀሳቀሱ እስኪ። የምሬ ነው የምላችሁ። እኔ ሰውን አለምነውም፣ ግን እስኪ አበረታቱኝ፣ share አድርጉኝ በቻላችሁ አቅም ማለት ነው። ሌላ ደግሞ በእውነት ቤተሰብ በስራ ድክም ብያለሁ። አሁን ነው ቁጭ ምለው ማለት ነው። እና እውነት ለመናገር ማን ነው እንደኔ ደስ ያላቸው ማለት ነው። የምሬ ነው የምላችሁ። ያው ከላይ ቴምበል ስታዩ እየታረቁ ነው የመሰለኝ። የምር እንዴት ደስ እንዳለኝ ቪዲዮ እስከ መጨረሻ ገብቼ ሲያይ ለካ ሩታ ተመልሳ ለመሄድ ነው። እና የምሬ ነው የምላችሁ። ማን ነው እንደኔ የደነገጠ? ማን ነው እንደኔ ግራ የተጋባ? እግዚአብሔር እኔ ታረቁ ብዬ ተመስገን ብዬ ቪዲዮ ሙሉ በሙሉ ሳልጨርስ ሂጄ comment ኡን መስጠቴ ወይኔ ቅድስት ተበለው ብዬ በራሴ ላይ የሳቁ ዝም ብዬ አለፍኩ እላችኋለሁ የኔ ውዶች ማለት ነው። ስለዚህ ሩታና አብርሽ እንግዲህ በእርግጠኝነት ሊታረቁልን ነው ብዬ አስባለሁ። እውነት ለመናገር ማለት ነው። ሩታም እንግዲህ ወስና ወደ ራሷ ቤት እንደምትመለስ እርግጠኛ ነኝ። አብርሽ እንግዲህ ልጅ የለውም እኮ ልጁ ማለት ነው። ለምን እንደዚህ እንዳደረገው አላውቅም። ዲኤንም ቢመጣ እኮ የምሬ ነው የምላችሁ። እኔ የሚፈራው ነገር አለ። ምን እንደሆነ ታውቃላችሁ ቤተሰብ? ብር አስከፍሎ የአብርሽ ልጅ ነው ብሎ ካስደረጉስ ጊዜ ተበላሽቷል። ጌታ እንዴ ልጅ የሰው ልጅ አምጥቶ የአብርሽ ልጅ ነው ብሎ ሰው ሲያመጣ ምንድን ነው የሚባለው? ቆይ የሚዲያ ሰው ምን ይላል? እስኪ ትልቅ መቼም የአብርሽ ቻናል እንግዲህ ከ300 በላይ subscribe ይዞ ያለ ቻናል ነው። ብዙ ሰው የሚያይ ቻናል ነው። በእርግጥ እንጃ አላቅም። እኔ ግራ ተጋብቻለሁ። ቤተሰብ ወዴት እንደሚሄዱ አላቅም። አብርሽ በቃ ሁሉም ነገር ርሽና እሺ ውጤቱን እስከሚመጣልሽ ድረስ እሺ ቁጭ በይ ቤትሽን እንዳተመልሰሽ እንዳትሄጂ ያላት ነበረ። ሩታ ደግሞ ስለዚህ ነገሮቹን እስከ መጨረሻ አይቼ ወስኜ ወደ ቤቴ ይመለሳለሁ። ሳምንት ጠብቀኝ፣ 10 ቀን ነው እንግዲህ ሳምንት አስባችኋል። ይሄ ነገር እኔ እንጃ በእውነት ብዙ ሰው ጥያቄ ሆኗል። ሩታ ግን እሺ ዲኤን እስከሚመጣ ውጤት እኮ እስከሚመጣ ድረስ እኮ ሩታ ቤቷን መቀመጥ ትችል ነበረ። ግን ለምንድነው ሩታ ቤቷን እንዳልፈለገችው አላውቅም። ቤተሰብ እኔ እንጃ ግራ ተጋብተናል እኮ ስለ ሩታ ሰው ብዙ ነገር እየተናገረባት ነው። አላቅም ሩታ እኔ እንጃ ብዙ ነገር ነው የራቆት ቪዲዮ ስለያዙበት ነው ሩታ ከዛ ቤት ማትወጣ በጣም ብዙ ነገር እየተባለች ነው ያለችው ማለት ነው። እና ፈጣሪ ልቡና ይስጣቸው። እንደዚህ ነገር የምታወሩ ሰዎች ፈጣሪ ልቡና ይስጣችሁ። ነገ እኮ እናንተም ልጅ ትወልዳላችሁ። አንዴ ሩታ ልጅ አስወረደች፣ በጣም ብዙ ነገር ነው የተባለችው ያለችው ማለት ነው። አንዴ ያርብሽ ልጁ ያርብሽ ልጅ አይደለችም የአብርሽ ልጅ አይደለም ሩታ ያረገዘች። አረ ብዙ ነገር ነው የምር። እንደዚህ አድርጋችሁ ለእይታ ብላችሁ የሰውን ስም ሰርታችሁ ብታገኙ ዶላር ምን ይጠቅማችኋል? በእውነት እኔ እንጃ ወዴት እንደምንሄድ አላቅም። ቤተሰብ ጊዜ ከፍቷል። ሰው አሁን ላይ ገንዘብ ነው የሚያባርረው እንጂ የሰውን ስም እያጠፋቸው ሩታ እንደዚህ ናት፣ አረ ፈጣሪም ፍሩ። በእውነት ነገ እኮ እናንተ ማግብታችሁ ልጅ ትወልዳላችሁ። ነገ የምትወልዱ ልጅ ምን እንደሆነ ታውቃላችሁ? ያለውን ወሬ ባታወሩ፣ ያልሆነ ነገር የርዕስ ይዛችሁ ባትመጡ እንጃ እኔ አላቅም። ብዙ ነገር ነው የተባለች ያለችው፣ ብዙ ነገር የተባለችው ያለችው ማለት ነው። አንዴ የሩታ እናት ታማለች። አረ ብዙ ነገር ነው። አረ የጤነኛ ናችሁ ግን እንደዚህ አድርጋችሁ ቪዲዮ የምትሰሩ ሰዎች ማለት ነው። በእውነት ኃጢአት ነው። ወደ ፈጣሪ እስኪ ተመለሱ። ለዶላር ብላችሁ በዚህ ልክ ለኢታና ለቢዩ ብላችሁ አረ እንደዚህ ውሸት አውርታችሁ ገንዘብ የምታገኙ ለምን ጥንክር ብሎ ቢቀር አይሻልም? የሰውን ስም እያጠፋችሁ ሩታ ያላደረገችውን ነገር አድርጋለች። የራቆት ልብስ የራቆት ቪዲዮ ስለያዙበት ነው ሩታ ከዛ ቤት ማትወጣ ብዙ ነገር ነው የተባለችው ያለችው ማለት ነው። ሩታ ግን ሰምታ እንዳልሰማ ሰው ሆና እያለፈችው ነው ቪዲዮ እየሰራችው ያለችው ማለት ነው። እና ከእንደዚህ አይነታ እንደዚህ ቪዲዮ የሚሰሩ ሰዎች እንደዚህ አይነታ ብትቆጥቡ መልካም ነው ብዬ አስባለሁ። አንዳንዴ እኮ አብርሽ እኮ ስሩ ከቻላችሁ በኛ መለወጥ የምትችሉ ከሆነ ሰርታችሁ ተለወጡ ብሎ እኮ ለሁሉም ሰው ማፍት ሰጥተዋል። ስለዚህ ሁሉ ልክ ማለፍ ጥሩ ነው ብዬ አላስብም። አንዳንዴ አብርሽ እኮ በዝምታ ነው ሰውን ንቆ የሚያልፈው። ግን የምሬ ነው የምላችሁ አንዳንድ ሰው ቢሆን እውነት ጥርቅም ነው የሚያደርገው ቻናሉ ማለት ነው። ጌታ ነው የምላችሁ። ስለዚህ ከእንደዚህ አይነታ ተቆጥባችሁ በስነ ስርዓት ሰርታችሁ ብታገኙ መልካም ነው ብዬ አስባለሁ። የሰውን ስም ያጠፋችሁ፣ ሩታ ጋር እንዳላችሁ፣ ከእሷ ጋር እንዳደራችሁ፣ እሷ ጋር አልጋ ላይ እንደተገኛችሁ ብዙ ነገር የምትናገሩ እኔ እንጃ። አረ ኃጢአት ነው። ፈጣሪ ፍሩ እስኪ። ለነገ ለራሳችሁ ሞት እስኪ አስቡ። ነገ ምን እንደምትሆኑ አታውቁም። የምሬ ነው የምላችሁ። ለሰው ልጅ የምትመኙ እናንተ ምን እንደምትሆኑ አታውቅም። ማታ ሌሊት ጊዜ ከፍቷል እኮ። ስለዚህ ከእንደዚህ አይነታ ብትቆጥቡ መልካም ነው ብዬ አስባለሁ። እና ቤተሰብ እንግዲህ ሩታና አብርሽ በእርግጠኝነት እንግዲህ የዲኤን ውጤቱ ከመጣ ሩታም ደግሞ ታርቃ በእርግጠኝነት ወደ ቤቷ እንደምትመለስ እርግጠኛ ነኝ። እንግዲህ እግዚአብሔር እንግዲህ ለሁሉም ነገር ለበጎ ነው ይታረቃሉ ብዬ አስባለሁ። አላቅም ብቻ የሩታና የአብርሽ ነገር የእውነት አብርሽ አሁን ላይ ነገሮቹ ሰልችተዋል፣ ጌታን ሰልችተዋል። ሩታም እንግዲህ አላቅም ብቻ እንዴት እንደምታስበው አላቅም። እንግዲህ ይህን ሳምንት እንደምንም አብርሽ መጠበቅ አለበት ማለት ነው እና በነገሮቹ ላይ ባትፈጥን መልካም ነው ብዬ አስባለሁ። ሩታም ደግሞ እንግዲህ ትታረቃለች፣ ወደ ራሷ ቤት ትመለሳለች። እኔ አንዳንዴ ለሩታ ምክር የምሰጠው ሁለተኛ የሆነ ነገር በመሀላቸው ጸብ እንኳን ቢፈጠር ቤትሽን ጥለሽ ባትወጪ መልካም ነው ብዬ አስባለሁ። ቤትሽን የምትመሪ ሩታ ራስሽን፣ የምሬ ነው የምልሽ። የሆነ ነገር ቢፈጠር እናንተ ቁጭ ብላችሁ ነው ተነጋግራችሁ ተረጋግታችሁበት ነው እንጂ መፈታት ያለባችሁ እንደዚህ የተጨቃጨቃችሁ እና የሚስጥራችሁ ሚዲያ ላይ ወጣ እስከ መቼ ነው እውነት? እና ለማሻፈን ሞክሩ ለሁሉም ነገር። እስኪ መጀመሪያ ታረቁልን። እንግዲህ የአብርሽ ልጅ ነው የተባለ እንግዲህ እና ያለን እንግዲህ የአብርሽ ልጅ እንደሌለ ማንኛውም ሰው ይመሰክራል። እንግዲህ ብር ተከፍሎ የአብርሽ ልጅ ካደረጋችሁ በጣም shame ነው፣ shame ነው፣ ጌታ shame ነው፣ ያሳፍራል። ጊዜ ከፍቷል። እንግዲህ እስኪ እናያለን። የልጁ እናት እናገኛታለን። ያው ደውዬ አሳውቃችኋለሁ ብላለች ሩታዬ። እንግዲህ የልጁ እናት እንግዲህ አብርሽ ለማግኘት ይፈልጋል፣ ሩታም እንደዛው። እንግዲህ እስኪ ነገ ደግሞ ምን እንደሚለቀቅ ቪዲዮ አናቅም። እንግዲህ ነገ ሰው ይበለን። ቤተሰብ ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ወዳችኋለሁ። ጌታን አበረታቱኝ በቅንነት።